መጀመሪያ ወደ ጊዜያችሁን ሰውታችሁ ሰይፉ በኢቢኤስ ለመታደም እዚህ ስለመጣችሁ በአክብሮት እናመሰግናችኋለን። እዚህ ላላችሁ በአጠቃላይ አዎ። ውይ፣ በየቤታችሁ ሆናችሁም ልክ በሰዓቱ ስለተገናኘን ይህንን ፕሮግራም ፈቅዳችሁ ስለምትመለከቱ ለእናንተም የአክብሮት ምስጋና አለን። እናመሰግናለን። ሳምንቱ ጥሩ ነው፣ ቆንጆ ነው። እስኪ ለሳምንቱ እናመስግን። ሳምንቱን እንቃኛለን። እንዴት ነበረ እንባባላለን። ጥሩ ነው። አንተ ጋር እንዴ?
አዎ።
እስኪ ሳምንቱ እንዴት ነው? አዎ፣ ውይ የሚለው ነገር ትንሽ አዎ።
ትንሽ አዎ። አዎ።
የተለያዩ ነገሮች የተሰሙበት ሳምንት ነው። ሸገር ላይ፣ ሸገር ሬዲዮ ላይ ይህ ዜና ባሳለፍነው ሳምንት ወጥቶ ነበር። እስኪ ላሳያችሁ። በቡድን በቡድን ሆኖ ተራራ መውጣት፣ አካባቢዎችን መጎብኘት እየተለመደ መጥቷል። የእግር ጉዞ አዘጋጆችን በርከት እያሉ መጥተዋል። ማህበርም መስርተዋል። የኢትዮጵያ የእግር ጉዞ አዘጋጆች ማህበር የሚል ዜና ነው ያወጣው። ከዚህ ዜና ስር አስተያየት ደግሞ ለየት ያለ እንያ። አንዱ ይሄን አለ። መቼም ያገረ ሰው ያለ ምክንያት እንደዚያ አያደርግም ብዬ ትንሽ ጥናት ካደረግኩ በኋላ ቀዳሚ ምክንያት ሆኖ ያገኘሁት የነዳጅ ዋጋን ነው። ያው መጨረሻው ስለማይታወቅ የእግር ጉዞን ከአሁኑ ለመለማመድ ነው የሚል ነበር። ሌላኛው ምክንያት ደግሞ በከተማ ያለው የመኖሪያ ቤት ዋጋ በመናሩ ዞር ዞር እያልን ወደ ጫካና ወደ ገጠሩ ያለውን የኑሮ ሁኔታ ለማየት ነው የሚል ሀሳብ አለ ይላል። ያው እንግዲህ የእግር ጉዞ የሚያደርግ አለ እንዴ ነው የእግር ጉዞ ላይ አይደል? እኔም ታዲያስ አዲስ ላይ በመጪው ጊዜያት የነዳጅ ዋጋ ሊጨምር ይችላል የሚል ዜና ልክ እንዳቀረብኩ አንዱ ደዋይ ደወለልኝ። እንኳን ነገራችሁኝ ሰይፉ፣ መኪናዬን ሸጬ ጫማ ቤት እከፍታለሁ። ኧረ ጥሩን ጊዜ አምጣው። እስከዛ ሰላም ይሆናል። አንዳንዴ ግን የኑሮ ውድነቱን ሁሉ በተመለከተ ሰዎች አስተያየት ሲሰጡ ሰላማዊ ሰልፍ ላይ እንደ ስሜታቸው ነው። ለምሳሌ ኳስ የሚወዱ ሰዎች ስለ ኑሮ ውድነቱ የሀሳባችሁን ግለጹ ሲባሉ ሊሉ የሚችሉት ይሄን ነው። እስኪ እዩት። የኑሮ ውድነቱ 6-0 እየመራን ነው። እየመራን። ይሄ ማለት ደግሞ በተዘዋዋሪ ለዘይት ያለ አግባብ ፍጹም ቅጣት ምት ተሰጥቶታል። በዚሁ ከቀጠለ የቤት ኪራይ ኦፍሳይድ ያስወጣናል። የቤት ኪራይ እስኪ የቤት ኪራይ እንደገና። ትንሽ ያው ኳስ የሚወዱ ሰዎች የኑሮ ውድነቱን ሲገልጹት እንደዚህ ነው። ሙዚቀኞቹም እንደዛ ነው አይደል?
አዎ።
አዎ፣ ዘይት ኃይለኛ
ታዲያ thinking
በሙዚቀኛ ቋንቋ ደግሞ አዎ ዘይት ከ key እየወጣ ነው። አዎ፣ ሊሆን ይችላል። አዎ።
እያዳለጠው።
ያዳለጠው ነው። ስኳር ትንሽ እየተንሸራተተ ነው። የድምፅ መንሸራተት። አዎ፣ አዎ። ለማንኛውም መሪ የኑሮ ውድነት በጣም ቀለል እንዲል ተመኙ እስኪ እንመኝ አይደል?
ጦዝን
ሁሉ ሰላም ነው። በተረፈ ምን ለየት ያለ ነገር አየብኝ?
አዎ።
እንዴት ነው?
አዎ፣ ዛሬ ምን ቀይ ምናምን ቫላንታይን ነው።
አይደለም። ከዚህ በተረፈ ጨርቅ ነው ይመስለው አይደል?
Match ነው ምንድን ነው?
Match አዎ። እንዴ ማን ከማን ያንሳል?
አዎ።
ለመሰለ እንደዚህ መላጣ ደግሞ ስትሆን የግድ ሰዎች እንዳያብረቀርቅ አይናቸውን የሚያርፍበት የሆነ ቀለም ነገር እዚህ ያስፈልግሃል። ለዛ ነው በዘዴ ነው።
እሱ ተመቸኝ። እሱ ጥሩ ነው።
ፋሽን ነው። መላጣ እንዴት ነው? ጥሩ ነው ዛሬ። መላጣ እዛ ጋር እያየሁ ነበር ተመልካች እንደዚህ ብሎ የሚያይ ልጅ አለ። ተብረቅርቋል ዛሬ። እዚህ ጋር ደግሞ ሁለት አይነ ስውራን አሉ። እነሱ ደግሞ ገላገለን የሱ መላጣ እያሉ ለተመልካቾች በጣም። በነገራችን ላይ ሁሉም ሰው መላጣ የሚሆንበት ጊዜ አለ። አዎ። ሲያረጅ እስኪ ሌላ ግምት፣ መላጣ የምትሆኑበት ጊዜ አለ። እውነቱን ነው የምነግራችሁ። አሁን እዚህ ውስጥ ስንት መላጣ አለ?
አዎ፣ የዘይት
ሁሉም ግን የሆነ ሰዓት ላይ መላጣ ይሆናል። ይሄን አባባል ይዩት እስኪ። በፀጉር ብዛት ልክ ጓደኛ እንዳለህ ብታስብም በችግር ሰዓት መላጣ እንደሆንክ ትረዳለህ።
ስሜ ከስር ያደርጋል። ቤቱ ስቱዲዮ ተቃጥሎበት አይቶታል። ስሜ እስኪ። በነገራችን ላይ የዓለም ሕዝቦች ላይ ጥናት ቻይናዎች እዚህ አሉ አይደል?
አዎ።
ቻይናዎች በብዛት አሉ፣ ግን የቻይናዊ መላጣ እኔ አይቼ አላውቅም።
ለምንድን ነው?
እኔ ራሴ ይገርመኛል። ለምንድን ነው ስል ነበር። ለካ አንድ ሚስጥር አላቸው። ይሄን ቪዲዮ እስኪ ልጋብዝ። ሚስጥሩ ይሄ ነው። ይሄ ነው እንጂ አሉ እነሱም ጋር ለማለት ነው። አለ አየህ። በነገራችን ላይ እንዲህ ዛሬ አእምሮ የምታዩት ዛሬ የ fashion show አለ አይደለ? ብዙ ጊዜ ካደረግን ቆይቷል። ለበዓል የምንለብሳቸውን ልብሶች እናስተዋውቃለን ለ fashion show አድራጊዎቻችን ከወዲሁ እስኪ ይሄ ምስጋና እንዴት ይፈልጋል። የፋሽን ነገር ከተነሳ ባሳለፍነው በዚህ ዓመት በዚህ ወር ሊባል ይችላል ግራሚ ተደርጓል አሜሪካን ውስጥ። ግራሚ ውድድር ላይ አንድ በጣም ተወዳጅ አቀንቃኝ ለየት ያለ ልብስ ለብሶ መጥቶ ዓለም በጣም ተነጋግሮበታል። የአቀንቃኙ ስም ጀስቲን ቢበር ይሰኛል። እስኪ እዩት፣ ምን ለብሶ መጥቶ ይሆን ጀስቲን ቢበር? ከዚህ በኋላ ነው እንግዲህ ኮሜዲያን ደረጀ ምንድን ነው ዘፈን ብቻ ነው እንዴ copyright ያላችሁ የምታብዱት? ይሄ እኮ አለባበስ ከኔ ነው ኮፒ የተደረገው፣ የት ሄጄ አቤት ልበል ብሎ ማስረጃውን አቅርቧል። ተመልከቱት። ምንድን ነው ግን?
እውነቱን ነው ግን እውነቱን ነው።
አይደለው? ከሱ ነው ኮፒ አይደለ? አንዳንዴ እኮ እውነቱን ለመናገር ደረጀ ጥንት ነው፣ ጀስቲን ቢበር አሁን ነው።
አይገናኝም።
የት ሄዶ አቤት ይበል። እኛ የምንወስድ ብቻ ሳንሆን የሚወሰድብን ህዝቦች ነን ለማለት ነው አይደለ? እህታችን አስቸግረውሻል? እንዴት ነው? እኔ እዚህ monologue እያቀረብኩኝ እሱ አጠገቡ ሆኖ ምንድን ነው ሙቀት ይለቃል። ለመሰለ ዞር ስል እኔ እንደ ሌሎቹ ወንድ አይደለሁም ሲል ሰማሁት። ልክ እኔ እኮ አልበላሽም እንዳለው አንበሳ ማለት ነው። አልበላምን ምን አመጣው? አልበላሽኝም ምን አመጣው? እባክህ show ለማየት ነው የመጣው፣ ወደ እኔ ተመልከት። በነገራችን ላይ በሰው ልጅ ብቻ አይደለም፣ በእንስሳት ሁሉ ይሄ ነገር አለ። አንድ ፎቶ ላሳያችሁ ነው አሁን ያልኩትን ታሪክ በዚህ እስኪ በፎቶ ይገልጸዋል። እስኪ ይኸው አያችሁት። እኔ እንደ ሌሎቹ አይነት ወንድ አይደለሁም ይላል። አባት ማለት ነው። አባት በእናታችሁ በጣም ነብሮ። ተመልካቾቼ የግድ እዚህ ለመፋቀሩ የሌላ ጉዳይ ብቻ አይደለም የሚመጡት። ደስ ነው ያለኝ። አሁን ሁለት አይነ ስውራን ያለው። ሰላም ናችሁ? እንዴት ናችሁ? ማን ነው ስም? ማን ነው? አንተስ?
እኔ እንዳሻው ጎሳ ይባላለሁ።
እስኪ ኑ።
ሴት።
እስኪ ኑ፣ እስኪ ና ኑ እስኪ። እስኪ እንዴት ነው አድና? ሁለታችሁም አይነ ስውር ናችሁ። ምን አይነት ሰው መስላችኋለሁ? እኔ ከድምጽ የተነስታችሁ።
ትንሽ ወፈር
አዎ ልክ ነው።
እንደሰማሁት መላጣ ምናምን ነገር
መላጣ ነው።
ብቻ እንደዛ ገምታለሁ።
አይኔ፣ አፍንጫዬ፣ ጆሮ ጎራዳ፣ አፍንጫዬ ጎራዳ፣
ድፍጭ።
ጎራዳ። አይ ጎራዳ።
ጥጥ ጎራዳ።
አይደለም፣ ጎራዳ።
ተስማሙና ነገሩኛ።
አይ እኔ ድፍጭ
ጎራዳ ነው። አይ ግድ
አጭር ወይስ ረጅም?
ያው አሁን ራሱ እኮ እየገመተ ነው።
ስለዚህ መካከለኛ።
እንደዛ ነገር።
ብዙ ጊዜ ያው ሰውን የምትገምቱት በድምፁ ነው አይደል?
አዎ ያው ምን ይደረግ፣ ቆንጆ ድምጽ ስንሰማ ያው አናልፍም።
ቆንጆ ድምጽ ያለው ሰው ቆንጆ ይመስላችኋል?
ያው ማለት
ያው አንዳንዴ እንትን ሊል ይችላል ማለት ሊለያይ ይችላል።
አንዳንዴ ልንሳሳት እንችላለን።
ያው አንዳንዴ ድምጻቸው ቀጠን ብሎ ምናምን ተክለ ሰውነታቸው ምናምን ወፈር ያለም ሊኖር ይችላል። ሰውነታቸው ደግሞ ቀጠን ብሎ ድምጻቸው ወፈር በቃ እንደው ወንድ ናቸው እንዴ ምናምን እስኪባል ድረስ።
አይ እሱ ቀጭን ለምዶ ነው፣ ቀጭን ቀጭን የሚለው ችግር የለውም።
ያው እናንተን የሚያኖራችሁ ከኛ ጋር ከሰው ጋር ያለው ግንኙነት በድምፅን መሰረት ያደረገ ነው።
አዎ።
ብዙ ጊዜ አይነ ስውራን ደግሞ የራሳቸውን ተሰጥኦ አላቸው።
አለ ነው።
ሰይፉ በኢቢኤስ ነው በቃ ለመመልከት እንደ ተመልካች ስትመጡ የሚታይ show ነው። ታስቡታላችሁ ማለት ነው። እዚህ ጋር ባንድ አለ፣ ከጀርባችሁ ተመልካች አለ፣ እዚህ ጋር እንግዶች ያወራሉ።
የሚታያችሁ ነገር አለ።
አዎ እሱማ በድባብ ያው ታውቃለህ።
ድባቡ ውስጥ ነው።
ያው የምትስለው ስዕል
ውስጥ ነው የምስለው ነገር አለ ራሱ ማለት ነው።
ብዙ ጊዜ አይነ ስውራን ድምፅን መሰረት ያደረገ ተሰጥኦ አላቸው። ምን አላችሁ እናንተ?
እኛ ለምሳሌ አሁን ቲክቶክ ላይ እንሰራለን። ቲክቶክ ላይ የተለያዩ ግጥሞችና ማስመሰል ድምጾችን እናቀርባለን ማለት ነው በህብረት።
አዎ ህብረት አላችሁ።
አዎ ህብረት አለን።
እስኪ ከምታስመስሉት መሀል።
እኔ በግጥም ነው፣ እሱ በማስመሰል ብዙ ጊዜ እንትን ይላል።
ያው እንግዲህ ቲክቶክ ላይ አንዳንዶቹ ተመልክተውት ሊሆን ይችላል። ያው ውብሸት አሰፋን ያው ታውቁታላችሁ እልፍኝ ራዲዮ ፕሮግራም ላይ።
አዎ ውብሸት አሁን ምን አይነት ሰው ይመስላል ውብሸት? ቀይ ወይስ ጠየም ወይስ ጥቁር?
ጠይም ሆኖ አጠር ያለ ምናምን ነገር።
አይገርምም? መካከለኛ ሆኖ ጥቁር ነው።
ኦ።
መላጣ ይመስላል ወይስ ጸጉር ያለው?
እኔ መላጣ ይመስላል።
አደ ግጥም ያለ ጸጉር ያው ፎቶ እዛ ላይ አለ። እንዴት እንደስቡት። እስኪ ለማንኛውም ለተመልካቾቼ በድምጽ አስታውሱ።
ተልካሻ ዕቃ በርካሽ ገዝቶ ቶሎ ሲበላሽ ከመብገን ጥሩ ዕቃ ገዝቶ ለልጅ ልጅ ማስተላለፍ። እንግዲህ የፈሰሰ ውሃ አይታፈስም። በያዝነው ዓመት ያሰቡትን ለማሳካት በቅድሚያ አቢሲኒያ ኢንሹራንስ መግባት ነው። መልካም የኢቢኤስ መዝናኛ። ታዲያስ አዲስ እልፍኝ።
ቅጽል ስምህ አህያው ነው፣ እውነት ነው?
አዎ እንደዛ ይባላል።
እውነት አህያው የተባልከው ለምንድን ነው?
ያው የሆነ ሰዓት ላይ በጣም ይገርምሃል፣ በቃ ዝም ብዬ ሞከርኩት ማለት ይሄንን ድምፁም ማለት ነው።
የአህያውን?
የአህይቷን ድምፅ ስሞክረው ለምን የተለያዩ ማለት አንድ ቦታ አንድ ነገር ላይ ብቻ እንትን ማለት ጥሩ አይደለም ብዬ የተለያዩ ተሰጦችን ያው ማፍለቅ አዎ ጀመርኩኝና ከነዛ ውስጥ እንግዲህ ያው ድንቅነሽ ልትሏት ትችላላችሁ አህያ።
ጀመር። ስለዚህ አህያን በጣም ከማስመሰል የተነሳ ቅጽል ስምህ ራሱ አህያው ተባለ።
አዎ ቅጽል ስሜም ያው እንደውም መንገድ ላይ እንዳሻው ሲሉኝ አልሰማቸውም።
አህያው!
አህያው ሲሉኝ አቤት እላቸዋለሁ።
አዎ ደስ አህያው
ነው የምላቸው። አዎ አቤት ማለት ነው።
አህያው እስኪ የጠገበ ነው የተራበ አህያ ነው?
በአህያው ቋንቋ። እንግዲህ በሶስት አይነት አድርጌ ላሰማችሁ እችላለሁ። እንግዲህ አህዮቻችን ብዙ ጊዜ ስራ ይበዛባቸዋል።
አዎ ሸክም።
አዎ ሸክም ይበዛባቸዋል እና ገጠሩ ውስጥ ምናምን እነሱን አስቤ የሰራሁት ነው። እና የመጀመሪያው እንግዲህ ያው ሲበሉ ነው። አህይቷ ስትበላ እንዴት ስትጠገብ እንዴት እንደምትውል አሰማ።
ሁለተኛውስ?
ሁለተኛው ደግሞ ምንድነች? ጭነት ማለት ሲርባት ማለት ነው። ይርባታል እና ሲርባት እንዴት ነው የሚለውን ላሰማ። አዎ በጣም ደግሞ ጭነት ሲበዛባት ሲመራት ምናምን ኧረ በእግዚአብሔር የምትል ይመስላል። ላሰማቸው።
የፍቅር ግንኙነት ላይስ?
አዎ እንግዲህ የፍቅር ግንኙነት ላይ በጣም ለየት ይላሉ። ያው መሮጥ ነው የሚጀምሩት።
ተጀመረ።
በሩጫው።
አንተ ደግሞ ለየት ያለ ተሰጥኦ ነው ያለ። Kick boxer ነህ?
እሱ ሳይሆን አንዳንዴ እኔ በልጅነቴ እሰራለሁ መስራት ስፖርቶችን ምናምን እሰራለሁ። አሁንም ትንሽ ሞካክራቸዋለሁ እና ስፖርት እሰራለሁ። አሁን ለምሳሌ
ቆይ ዞር እንበላ እስኪ ድገም። አንደዚያ ዞርከው ወንዴ ቀላል ነው። ከአንድ የማሲንቆ አውርድና እስኪ
እዛ ጋር ሞራል እስኪ።
እስከዚህ ነው የሚመጣው። ከዚህ በኋላ ያለው ነው አሁን እንግዲህ ተሰጥኦ የሚባለው አይደል? በጣም ደስ ይላል። ብዙ ጊዜ ተመልካቾችን አታሳየንም ለሚሉ እነሱም አሉ ለማለት ነው። አመስግናችሁ ወደ ወንበራቸው ሸኟቸው። በጣም አመሰግናለሁ። ቀስ ቀስ ብላችሁ ፕሮግራሙ ገና ይቀጥላል። ማን አለ ምን አለ ይነገራል። ግን ከዛ በፊት በዚህ የመዝናኛ ዝግጅት ሳቅ ጨዋታ ብቻ አይደለም። የተለያዩ የቸገሩ ወገኖች በዚህ ቁጥር የአንድ ደቂቃ ቪዲዮ ይልኩና እባካችሁ አግዙ ይላሉ። ብዙዎች ከዚህ ችግር ድነው ያው ከህመማቸው አገግመው ለምስጋናም በቅተዋል። ግን የእነሱን ብናቀርብ አዲስ የመጡትን ህመምተኞች ቦታ መያዝ ነው አይደለ? በጣም ደስ ያለኝ ኩላሊት ህመምተኛ ነች። በዚህ ፕሮግራም ላይ አድኑኝ ብላ ቪዲዮ ለቀቀች። ባሳለፍነው ሳምንት ካርድ ላከችልኝ። ኩላሊት ንቅለ ተከላ አድርጌ ይኸው አሁን አዲስ ሙሽራ ነኝ ብላለች። ደስ አይልም? ያው በአዲስ ኩላሊት ሊወለድ ነው አይደል እንዴ? ብዙ ደጋግ ሰዎች አሉ። ጥሩ ነገር በማድረግ እንዲህ የታመሙ ሰዎች ቆሞ ለሰርግ ለአዲስ ህይወት ሲዘጋጁ ከማየት በላይ ምን ደስ የሚያስብል ነገር አለ? ደስ ይላል በጣም። የዚህም ሳምንት ተረኛ የጽድቅ መንገድ ላይ ያሉ ወገኖች ቪዲዮ ቀጥሎ ይቀርባል።
እሱ አናጺ ሰራተኛ ነበረ እና በሱ ስራ ነው እኛ እሱ አስተዳድሮ ነው የሚያኖረው እና ሁለት ልጆች አሉ። አሁን ደግሞ እንደዛ ከሆነ በኋላ እንደዚህ ሆኖ ከወደቀ 4 ወር ነው ይሄ ማለት ነው። ከ4 ወር ወደዚህ ደግሞ በጣም በቃ የተኛበት ሰውነቱ በጣም ቆስሏል። ምንም በቃ ምንም ቢያደርግ ምንም ቢያደርግ ምንም ማድረጊያ ነገር ሰው ሁሉ በቃ የሚያደርገው ነገር በቃ ሁሉ አቅቷል። እኛም ምንም በቃ አሁን በተለይ በተለይ ዳይፐር ነው እኔ በጣም በቃ በቀን ሶስት አራት ዳይፐር ነው እኔ ራሴ የምቀይረው። ዳይፐር የለም፣ ዳይፐር መግዣ መድኃኒት መግዣ ምንም ነገር የለም። እጃችን ባዶ ነው። ምንም በቃ ያለው ነገር ከባድ ሆኖብኛል። እኔ አሁን እሱ በቃ እንደዚህ ሆኖ ተኝቶ ወጥቼ ሰርቼ ማምጣት አልችልም። ዳይፐር መግዣ ራሱ በጣም በቃ ተሰቃይቶ ነው። በዛው ሰውነቱ እሱ ቆስሏል። የቆሰለ ሰውነቱ በጣም በቃ ሲያዩ ያስፈራል። በሰው ቤት ኪራይ ነው ያለነው። እሱም ራሱ አሁን ምን እንደሚደረገው እግዚአብሔር ብቻ እሱ ራሱ ይወቅ። እኛ ይሄ ነው ማለት አልቻልኩም። አሁን ደግሞ ምግብ አይበላም። ከበላ በቃ 24 ሰዓት ሙሉ በቃ እንዲህ በቃ ወደ ላይ እያደረገ ነው በቃ የሚያሳድረው። መዋልም ማሳደርም በቃ ብቻ ሆኜ መገለበጥም ወደዛና ወደዚህ ማድረግ አልችልም። በጣም በቃ ከአቅሜ በላይ ሆኖብኝ ነው ያለው ነገር በቃ የራሳችሁ ያለው ነገር በአይን አይታችሁ ሁሉ ነገር በቃ የሚያደርገው ነገር አድርጉ። ልመናም አይደለም እንደው ፈጣሪ ነው አልችልም። ምን ልበላችሁ ነው?
ብዙ ደጋግ ኢትዮጵያኖች አሉ በመላው ዓለም። ልክ እንዳለፈው ሁሉ ለተቸገሩ ወገኖች በመድረስ እነዚህንም ህመምተኛ ወገኖቻችን ቀና ያደርጋሉ የሚል ተስፋ አለኝ። ስለ ደግነታቸው አስቀድመን ግን እናመሰግናለን፣ ከልብ እናመሰግናለን። Wow! ዛሬ ብዙ አዳዲስ ነገር አለ። አቤት ያለው ዝግጅት! ቅኝት ባንድ በሙሉ በተጠንቀቅ ይገኛል። እንግዶች ተዘጋጅተዋል። የበዓል መዳረሻ ልዩ የመዝናኛ ዝግጅት ነው። ከወዲሁ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለሆሳዕና በዓል በሰላም አደረሳችሁ እንላለን። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ። ከተከታዩ የቅኝት ባንድ መሸጋገሪያ በኋላ ሰይፉ በኢቢኤስ ይመለሳል። በያላችሁበት ጥሩ ጊዜ ተመኘን። የታል ታዲያ የታል?
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee duulaatu sirbee gamarra Rabbi sirraa diiga diina kee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ፣ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል። Golden Plate Restaurant የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት Golden Plate Restaurant። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate Restaurant ይጠብቅዎታል። Golden Plate Restaurant ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የ Golden Plate ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant።
ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
መጪው በዓል ነው። ከበዓል ጋር በተገናኘ በተለይ ውጭ ያሉ ወገኖች ወደ ሀገር ውስጥ ፍራንክ እንዴት ነው እየላኩ ነው? ባለፈው ጫማ ተልኮልህ ነበር። አሁን መላኪያው ጠፋ መሰለኝ። እ? መላኪያ ምናልባት ከተቸገር ከአንድ መላ ልነግርህ ነው። አዎ፣ Tap Tap Send ይባላል። Tap Tap Send ምንም አይነት ተጨማሪ ክፍያ ሳይከፈል ከኢትዮጵያ ንግድ ባንክና ከዳሽን ካሉት ባንኮች ጋር አብሮ በጋራ የሚሰራ ነው። በስልክ application ሳይቀር Tap Tap Send መጠቀም ይቻላል። በ App Store ማውረድ ትችላለህ ወይ በ Play Store እንደፈለከ። ስለዚህ ባህር ማዶ ዘመዶች ካሉ በ Tap Tap Send በኩል እባካችሁ send በላቸው። ለ Tap Tap Send እስኪ እንዴት ነው Tap Tap Send? Black market የለም፣ white market የለም፣ አትበላም። Tap Tap Send ያዛት አሁን እስኪ ለ Tap Tap እስኪ tap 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 tap። Tap Tap Send ለ Tap Tap Send ለበዓል የአቋራጭ ገንዘብ የመላኪያ ዘዴ ነው። በተለይ ውጭ ያላችሁ በ Tap Tap Send ለበዓል ለወዳጅ ዘመዶቻችሁ ገንዘብ በመላክ በአጭሩ ያለምንም ወጪ ገንዘቡን ቶሎ ይኸው ቲንቲን ሲል ሰማሁት ገባ ማለት ነው። ገብቶልሃል። Tap Tap Send ገብቶ tap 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 tap።